እስራኤል ግን ባላት የመረጃ ድርጅቶቿ በኩል እየተከታተለች አስፈላጊ በሆነበት ጊዜ እስራኤል ትመታለች። ይህን ወደ ኋላ ሚል የለም።
እስራኤል ምናልባት በኢራን አዲስ የአገዛዝ ለውጥ እንዲመጣ እየሰራች ነው ማለት ይቻላል።
መሪያቸውን የመምረጥ እና የማስወገድ መብታቸው የኢራን ሕዝብ ነው። በኢራን ሕዝብ ውሳኔ ላይ ጣልቃ መግባት አያስፈልግም። ይሄን ሁኔታ ወደ የሃይማኖት ግጭትና የሃይማኖት ጦርነት አድርጎ መውሰዱ የተሳሳተ አመለካከት ነው። ምክንያቱም የተሳሳተ ነው የምልበት ሁኔታ በታሪክ አንጻር የሄድን እንደሆነ በመጽሐፍ ቅዱስም ዘመን ወደኋላ እንኳ ብንሄድ የኢራን ሕዝብና የአይሁድ ሕዝብ ምንጊዜም ቢሆን ጠላትነት የለውም።
የአሜሪካ ድጋፍ እንዳለም ቀደም ብለው ሲያነሱ ነበር እና ይህ ብቻ አይደለም። በመካከለኛው ምስራቅ የሚገኙ የአረብ ሀገራትም በሚስጥር ለእስራኤል ድጋፍ አድርገዋል የሚል መረጃዎችን አንብቤ ነበር። ምን ያህል እውነት ነው?
እስራኤልን እደግፋለሁ ያለ የለም። በሚስጥርም የማውቀው ነገር የለም።
ኢራን 30 ቢሊዮን ዶላር ከአሜሪካ ተሰጥቷታል የሚል መረጃ ወጥቷል እና ምን ያህል እውነት ነው? እስራኤል ይሄን ታውቃለች? ለምንስ መስጠት አስፈለገ?
በሶስቱም ቦታ ላይ እስራኤልን ረድታለች፣ አውድማለች። ይሄ ሁኔታ ይሄ ነው ግልጹ የሚታወቀው። ከዚህ በኋላ ድለላ ውስጥ መግባቱ ምን እንዳስፈለገ አይታየኝም። ለድርድር የሚገባ ነገር አይደለም። ምክንያቱም ይሄ የመኖርና ያለመኖር ጥያቄ ነው። ስለዚህ እስራኤል ምንጊዜም ቢሆን ሕልውናዋን የሚያሰጉ ነገሮች ሁሉ ኢራንም ሆነ ሌላ ቦታ ላይ ከታዩና ካሉ እስራኤል ቅድሚያ የህልውናዋን ጉዳይ አስተማማኝ ሁኔታ ለማድረግ መቅደም ትቀድማለች።
በእስራኤልና በየመን ሁቲዎች መካከል ያለው ማለት ነው። ሁቲዎች አሁንም ወደ እስራኤል የተለያዩ ሚሳኤልና ሮኬቶችን እያስወነጨፉ ነው። እስራኤል ደግሞ ከሰሞኑ አዲስ ዘመቻ በየመን ሁቲዎች ላይ እንደጀመረች ታውቋል። እና እንደው ይቀጥላል ይህ ዘመቻ፣ ምንድን ነው ግቧ?
እንደገና ስብርባሪውን ጠጋግነን እንደገና እንሰራለን ብለው ቢሉ እስራኤል አሁንም ቢሆን ሂዳ ታወድመዋለች።
ሰላም ጤና ይስጥልኝ የተከበራችሁ ውድ የዲፕሎማት ፖድካስት ቤተሰቦች፣ አሁን የምገኘው በአዲስ አበባ የእስራኤል ኤምባሲ ውስጥ ነው። ከአምባሳደር እጅግ ከተከበሩ አምባሳደር አብርሃም ንጉሴ ዶክተር ጋር ቆይታ እናደርጋለን። ዶክተር አምባሳደር አብርሃም ንጉሴ እንግዲህ ከዚህ ቀደም እንግዳችን ነበሩ በኢትዮ ኤፍኤም እንደዚሁም ደግሞ በዲፕሎማት ፖድካስት። አሁን ደግሞ በወቅታዊ ጉዳዮች ዙሪያ ከኛ ጋር ቆይታ ያደርጋሉ። አምባሳደር እጅግ አድርጌ አመሰግናለሁ ፈቃደኛ ሆነው ስለጋበዙ።
አዎ፣ እኛም አመሰግናለሁ ወደ ኤምባሲያችን ድረስ መጣችሁ ይህን የተቀደሰ አገልግሎት ለአድማጮች ለተመልካቾች ስለምትሰጡ እናደንቃችኋለን፣ እናመሰግናችኋለን።
መልካም፣ እኛም እጅግ አድርገን እናመሰግናለን አምባሳደር። እንግዲህ ቆይታችን የሚሆነው በወቅታዊ የመካከለኛው ምስራቅ በተለይም ከእስራኤል ጋር በተገናኙ ጉዳዮች ላይ ነው። ምክንያቱም ከዚህ ቀደም ከእርስዎ ጋርም እንግዲህ ቆይታ ባደረግንበት ሰዓት ስለ እርስዎም የግል ሕይወት አንስተን ነበር። ዛሬ ግን አጠቃላይ ወቅታዊ በሆኑ ጉዳዮች ላይ ነው የምናነሳው እና ከሰሞኑ እንደሚታወቀው እንግዲህ በመካከለኛው ምስራቅ በተለይም በእስራኤልና በኢራን መካከል ውጥረቶች እንደነበሩ አይዘነጋም እና እስራኤል ከኢራን ባደረገችው ውጊያ ምን ያህል ውጤታማ ነች ከሚለው እስኪ ከዛ እንጀምር።
አዎ፣ እንግዲህ ከኢራን ይህ አሁን ያለው አገዛዝ ከመጣ ጀምሮ፣ የእስላም አብዮት ከተደረገ ጀምሮ በ1979 የእስራኤል ዋና ጠላት በመሆን እንደ ርዕዮተ ዓለም አድርጋ የወሰደችው እስራኤልን ከመካከለኛው ምስራቅ መፋቅና ማውደም ነው። በዚህ ሂደት ላይ በሶስት መንገዶች ላይ ይህን ዓላማዋን ለማሳካት በሶስት መንገዶች ላይ ስትሰራ ቆይታለች። አንደኛው መንገድ ያው proxies ወይም ደግሞ ተላላኪ ሽብር ፈጣሪዎችን በመሳሪያም ሆነ በማሰልጠንም ሆነ በማንኛውም በኩል ድጋፍ በማድረግ ሐማስን በደቡብ፣ ሂዝባላን በሰሜን፣ ሚሊሺያዎችን በኢራቅ እና በሶሪያ፣ አልፎም ደግሞ በየመን ሁቲሞችን እነዚህን ሁሉ በማጠናከር እስራኤልን ስትወጋ ቆይታለች። አሁንም በመውጋት ላይ ነው ያለችው። ሁለተኛው ሌላው መንገድ ያው የኒውክለር ቦምብ ሰርታ አገር አቋራጭ ሚሳኤሎችንም በመስራት በነዚህ እስራኤልን ለማጥፋት ነው። ይሄ ሁኔታ ዓላማዋ እንዲሳካላት የሰራችው ጥቅምት 7 2023 ሐማስ የወሰደው እርምጃ፣ ሂዝቦላ ያደረገው ትብብር፣ ሁቲም እስካሁንም ድረስ በየጊዜው ሚሳኤል የሚወረውሩትን ትብብራቸው ይሄ ተጨባጭ ሁኔታ ነው። እስራኤል እነዚህን ሁሉ ተዋግታለች፣ እየተዋጋችም ነው። አሁን እነዚህ እየተዳከሙ በመምጣት ላይ እንዳሉ እና ይሄ በዚህ በኩል ያለው ዓላማዋ አልሳካላት እንደማያሳካላት ዓላማዋን ስታስብ በኒውክለሩና በሚሳኤሉ በኩል ፈጣን የሆነ የአሰራር ሂደት አደረገች። ከአሜሪካ ጋርም ሆነ ከአውሮፓ ጋርም በዚህ ሁኔታ ላይ እስራኤል አቤቱታ አቅርባ ለብዙ ጊዜ በድርድር ይፈታል ተብሎ እስራኤል ስትጠባበቅ ቆይታ ነበር። ነገር ግን ኢራኖች ለአሜሪካኖችና ለአውሮፓውያኖች ሌላ መልእክት እያስተላለፉ፣ በሌላ በኩል ውስጥ ለውስጥ ግን ሳይንቲስቶቻቸው በከፍተኛ ደረጃ እስከ 60% ድረስ፣ አንድ ኒውክለር ቦምብ ለመስራት 90% ነው የሚያስፈልገው። ኢራን ግን በአሰራሯ 60% ላይ ደርሳ ቦምብ ወደ ባጭር ጊዜ ውስጥ ለመስራት ችሎታውና ደረጃው ላይ ደርሳለች። ሚሳኤሎች የሰራች እና ያለች መሆኗን በጦርነቱ ጊዜ ምን ያህል በእስራኤል ላይ ያደረገችው ድብደባ ምስክር ነው፣ ተጨባጭ ሁኔታ ነው። ባለፈውም ዓመት ደግሞ በሚያዝያ ወር ላይ ብዙ ጭፍጨፋ እስከ 500 ሚሳኤል ድረስ መላኳ ይታሰባል። ይህም ሁሉ እስራኤል ታግሳ ቆየች። ይሄ ሁሉ በሰላማዊ መልክ በዲፕሎማሲ መልክ እስራኤል ለመፍታት ቆየች። ነገር ግን አሁን ግን እስራኤል የደረሰችበት ሁኔታ የእስራኤልን መረጃ ድርጅቶች፣ የሌላም ሀገር መረጃ ድርጅቶች በደረሱበት ሁኔታ ኢራን ከዓላማዋ ወደ ኋላ የማትልና መሪዎቿም ደግሞ እስራኤልን የምናጠፋበት ቀን ቀርቧል እያሉ ፉከራቸውን፣ ዛቻቸውን ቀጠሉ። እስራኤል በዚህ ጊዜ እነዚህን አስጊ ነገሮች ማስወገድ ግዴታዋ ነው። ምክንያቱም የህልውና ጉዳይ ነው። ስለዚህ ጥቅምት 12፣ sorry፣ ሰኔ 12 ሌሊት ይሄን ወታደራዊ እርምጃ ወሰደች። የወሰደችበት ምክንያት ድርድሩ በሰላሙ መልክ በአሜሪካን በኩል የተጀመረው ውጤት ሊያመጣ ስላልቻለ፣ ጎን ለጎን አደጋው በጣም እየበዛ ስለመጣ፣ የእስራኤል በትዕግስት መበለጥና መቀደምን ስለሚያመጣ እስራኤል እነዚህን አስጊ የሆኑትን ነገሮች ለማውደም ወደ ኢራን ኃይሏን ተጠቅማለች። የወታደራዊ ዘመቻ አድርጋለች። ይህ ሲሆን ግን ያነጣጠረችው እስራኤል የኒውክለር ማምረቻ ቦታዎችንና የሚሳኤል ማምረቻዎችን እነዚህን ያነጣጠረችው። ከተደመሰሰም በኋላ ደግሞ በአጭር ጊዜ ማንሰራራት እንዳይችሉና እንደገና እንትን እንዳይሉ ደግሞ አዋቂ የሆኑትንን ሳይንቲስቶችም ላይ ደግሞ እና ወታደራዊ መዋቅሩም ላይ አነጣጥራል። እስራኤል ከኢራን ሕዝብ ጋር አይደለም ጦርነቱ፣ ከኢራን አገዛዝ ጋር ነው ጦርነቱ። የኢራንን አገዛዝ የተመለከተ ሁሉ የወታደራዊ መዋቅሩን ሁሉ target አድርጋለች። በ12 ቀን ውስጥ ዓላማዋን አሳክታ ጨርሳለች። እነዚህ አስጊ የተባሉትን ነገር በማስወገድ እዚህ ላይ 12 ቀን ቀኑ ሊያጥር የቻለው የአሜሪካን ፕሬዚዳንት ውሳኔና የአሜሪካን መንግስት በጦርነቱ አንድ ቀን ሂደው መተባበራቸውና ሶስቱን የኒውክለር ማመንጫዎች መምታታቸው ጊዜውን ሊያሳጥረው ይችላል። ምናልባት ለእስራኤል ብዙ ጊዜ ይወስድ ነበረ። ግን የነሱ መርዳት እና መተባበር ጊዜውን ሊያሳጥረው ችሏል። ለአሜሪካ ሕዝብም ለአሜሪካ ፕሬዚዳንትም ታሪካዊ ምስጋናችን ምንጊዜም ቢሆን እንሰጣለን።
አምባሳደር፣ በዚህ በ Rising Lion ዘመቻ ምን ያህል ውጤታማ ነች ብለው ያስባሉ? ግቧን መታለች?
አዎ፣ እስራኤል ውጤቷን አግኝታለች። ምክንያቱም በዚህ ዘመቻ ላይ ዓላማው አስጊ የሆኑትን ነገሮች ማስወገድ ነው። እስራኤል እንደ ወታደራዊው መረጃችን፣ እንደ መረጃ ክፍሎች፣ በጠቅላይ ሚኒስትራችንም በኩል እንደተገለጸው፣ በሀገሪቱም የደህንነት መዋቅር ሁሉ እንደተረጋገጠው፣ በእኛም ብቻ ሳይሆን በአሜሪካም በኩል እንደተረጋገጠው ይህ እነዚህ አስጊ ነገሮች ሁሉ ወድመዋል። የኒውክለር ማመንጫዎችም የባላስቲክ ሚሳኤል ማምረቻዎችም እነዚህ ወድመዋል። ፋብሪካዎች፣ የሚሳኤል መወንጨፊያዎች ሁሉ ብዙ ወድመዋል። አሁን ሚሳኤል የላትም ማለት አይደለም። የደበቀችው ሊኖር ይችላል። ግን ያቀደችው በአጭር ጊዜ ውስጥ ከ10 ሺህ እስከ 20 ሺህ ድረስ ሚሳኤል ለማዘጋጀት፣ በአጭር ጊዜ ውስጥ የኒውክለር ቦምብ ለመስራት ደርሳበት የነበረው ደረጃ ላይ ያ ሁሉ ወድሟል። ታላላቅ ሳይንቲስቶች፣ የኒውክለር ሳይንቲስቶቿም በህይወት የሉም። ስለዚህ እስራኤል አስጊ የሆኑትን ነገሮች ዓላማዋን አሳክታለች። በቃኝ ብላ ነገሩን ትታለች። ይሄ ነው ያለው ሁኔታ።
መልካም። ኢራን የኒኩለር ፕሮግራሟን እንደምትገፋበት እያሳወቀች ትገኛለች እና መሰል ውጊያዎች ይቀጥሉ ይሆን በአጭር ጊዜ ውስጥ?
እንግዲህ በእስራኤል በኩል ምክንያቱም ይሄ የህልውና ጉዳይ ስለሆነ ለድርድር የሚገባ ነገር አይደለም። ምክንያቱም ይሄ የመኖርና ያለመኖር ጥያቄ ነው። ስለዚህ እስራኤል ምንጊዜም ቢሆን ህልውናዋን የሚያሰጉ ነገሮች ሁሉ ኢራንም ሆነ ሌላ ቦታ ላይ ከታዩና ካሉ እስራኤል ቅድሚያ የህልውናዋን ጉዳይ አስተማማኝ ሁኔታ ለማድረግ መቅደም ትቀድማለች። ይሄ የስትራቴጂ ጉዳይ ነው። ስለዚህ አሁን ኢራን እንደገና ስብርባሪውን ጠጋግነን እንደገና እንሰራለን ብለው ቢሉ እስራኤል አሁንም ቢሆን ሂዳ ታወድመዋለች። ይሄን ግልጽ አድርጋለች እስራኤል። የዓለም ማህበረሰብም በግልጽ የተናገረችው ነገር ነው። ጊዜ ሊፈጅ ይችላል፣ ግን ይሄ አገዛዝ እስካለ ድረስ፣ ምክንያቱም እንደገና ከወደቁ መንፈራፈር አይቀርምና ይሞክሩ ይሆናል። ስለዚህ እስራኤል ግን ባላት የመረጃ ድርጅቶቿ በኩል እየተከታተለች አስፈላጊ በሆነበት ጊዜ እስራኤል ትመታለች። ይህን ወደ ኋላ ሚል የለም።
ሌላው እንግዲህ በዚህ ኦፕሬሽን ውስጥ እርስዎም ቀደም ብለው እንዳነሱት የሳይንቲስቶች እንደዚሁም ደግሞ የጦር ጀነራሎች ጭምር እንደተገደሉ ይነገራል እና የእናንተ የመከላከያ ሚኒስትር እስራኤል ካዝ ደግሞ በቅርቡ ባወጡት መግለጫ ምንድን ነው ያሉት? አያቶላ አሊ ካሚኒ የኢራን ሃይማኖታዊ መሪ ከዚህ በኋላ እንዲኖር መፈቀድ አይገባም ብለዋል እና ምናልባት እርሳቸው የሚገደሉ ከሆነ በኢራን አዲስ የአገዛዝ ለውጥ ይመጣል የሚል ሀሳብ ይነሳል እና እስራኤል ምናልባት በኢራን አዲስ የአገዛዝ ለውጥ እንዲመጣ እየሰራች ነው ማለት ይቻላል።
በዚህ በኢራን ውስጥ ማን ይምራን፣ ማን ኢራንን ያስተዳድር የሚለው መሪያቸውን የመምረጥ እና የማስወገድ መብታቸው የኢራን ሕዝብ ነው። በኢራን ሕዝብ ውሳኔ ላይ ጣልቃ መግባት አያስፈልግም። ነገር ግን ይሄ ያለው አገዛዝ ለእስራኤል ጥሩ አይደለም፣ ለኢራን ሕዝብም ጥሩ እንዳልሆነ ግልጽ ነው። ስለዚህ የኢራን ሕዝብ ራሳቸው ቢቀይሩ መቼም በዚህ ሁኔታ ላይ እንባ የሚያፈስ ያለ አይመስለኝም። ነገር ግን እስራኤል የዘመቻ ጦርነት ያደረገች ለወደፊቱም የምታደርገው አገዛዙን ለመቀየር ሳይሆን የአገዛዙን ዓላማና ስራ ለማክሸፍ ነው። እስራኤልን የሚያሰጋ ነገሮችን ሁሉ ለሚሰሩት ነገር ቀድማ ታጠፋለች። በአመራር መቀየር በኩል ግን፣ በአገዛዝ መቀየር ግን የኢራናውያን ፈንታ ነው። እስራኤል በዚህ በኩል ጣልቃ አትገባም።
በዚህ በዘመቻው የአሜሪካ ድጋፍ እንዳለም ቀደም ብለው ሲያነሱ ነበር እና ይህ ብቻ አይደለም። በመካከለኛው ምስራቅ የሚገኙ የአረብ ሀገራትም በሚስጥር ለእስራኤል ድጋፍ አድርገዋል የሚል መረጃዎችን አንብቤ ነበር። ምን ያህል እውነት ነው? ሳውዲ አረቢያን የመሳሰሉ መጥቀስ ከተቻለ።
እንግዲህ የአረብ ሀገሮች በሚስጥር ረዱ አልረዱ የማውቀው ነገር የለም። የማውቀውና ዓለምም ደግሞ የማውቀው ግልጽ የሆነ እርዳታ በዚህ ጉዳይ ላይ የገባው የአሜሪካ መንግስት ብቻ ነው። በመገናኛ የአውሮፓ መሪዎች በመገናኛ መንገድ በኩል ማለትም በጋዜጣዊ መግለጫ ላይ እስራኤል የነሱንም ስራ እንደምትሰራ፣ ለምሳሌ የጀርመኑ መሪ እነሱ እስራኤልን ይሄንን ስራ ያደነቁና እስራኤልም ለነሱም ስጋት የሆነውን ነገር እንደምትሰራ ተናግረዋል። በአረብ ሀገሮች መሪዎች በኩል ግን ምናልባት ውስጥ ውስጡን ደስ ሊላቸው ይችላል። ምናልባት ነው የምለው፣ ውስጥ ውስጡን። ለምን የኢራን ኒውክለር መኖር ስጋቱ ለሁሉም ነው የሚሆነው፣ ለአካባቢው ለመካከለኛው ምስራቅ አስጊ ስለሆነ የአረብ መሪዎችም መንግስታት መካከለኛው ምስራቅ ኒውክለር እንዲኖርና ሁልጊዜ ኢራን አንድ ቀን ታጠፋናለች ብለው ከመስጋት ሊያድናቸው ይችላል። ስለዚህ እስራኤል የወሰደችውን እርምጃ ውስጥ ለውስጥ ደስ ሊላቸው ይችላል። ምክንያቱም እስራኤል ነው የምትሰራላቸው ለእነሱም ስትል ስራውንን። በይፋ ግን እስራኤልን እደግፋለሁ ያለ የለም። በሚስጥርም የማውቀው ነገር የለም።
እንግዲህ የዛሬን አድርገውና ኢራንና እስራኤል በጣም ወዳጅ ሀገር እንደነበሩ በታሪክ ይነሳልና ለዚህ ሁሉ ውጥረት የዳረጋቸው ደግሞ የኒኩለር ፕሮግራሟ ነው፣ የኢራን የኒኩለር ፕሮግራም። እና የሰሞኑን ዘመቻ አንዱ መነሻ ምክንያት እሱ ነው። ነገር ግን አሁን ኢራን ከዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ጋር እንደማትሰራ በግልጽ አስታውቃለች እና ይህ ለእስራኤል ምን ማለት ነው?
እንግዲህ የዓለም አቀፍ የአቶሚክ ኤጀንሲ ድርጅት ዓለም አቀፍ ድርጅት ነው። ይህ ዓለም አቀፍ ድርጅት ማለት የእስራኤል አይደለም፣ የአሜሪካም አይደለም። ገለልተኛ የሆነ የዓለም አቀፍ ድርጅት ነው። እንደሚታወቀው ቀደም ሲል የ United Nation የተባበሩት መንግስታት ይህን የአቶሚክ ኤነርጂ ኤጀንሲ በኢራን ላይ የኒውክለር ስራ የሚካሄድ ኒውክለር ለማምረት ጥረት እያደረገች መሆኑን ይህንን ሁኔታ ተቆጣጠሩ፣ ማለትም ጉዳዩንን በ professional አንጻር እዩና ሪፖርት አድርጉልን የሚል ኃላፊነት ሰጠዋቸዋል። በዚህ ሁኔታ የተባበሩት መንግስታት በሰጣቸው ኃላፊነት መሰረት ጉዳዩን ሲከታተሉ ቆይተዋል። ስለዚህ እነሱ ባወጡት ሪፖርት ላይ ኢራን ለኒውክለር ቦምብ ለመስራት የተዘጋጀችና የችሎታዋንም ያዳበረችና እዚያ ደረጃ ላይ የደረሰች መሆኑን እውነቱን ተናግረዋል። ይሄ ሁኔታ ኢራን ለምን እውነቱን ተናገሩ ብላ አልሰራም ከነሱ ጋር የምትለው ሁኔታ ምን ያህል ኢራን ውስጥ ለውስጥ ዓላማዋን ለማሳካት open በሆነ መንገድ፣ ክፍት በሆነ መንገድ ሳይሆን በሚስጥራዊ መንገድ ዓላማዋን ለማሳካትና እስራኤልን ለማጥፋት ያላትን ፍላጎት ምናልባት ስላጋለጠባት ይሄ ሆደ ባሻ ሆና ሊሆን ይችላል። በዚህ ሁኔታ ላይ ሰራች አልሰራች ከድርጅቱ ጋር ለእስራኤል ምንም ትርጉም አይሰጠውም። ምክንያቱም ያ ድርጅት ለእስራኤል አደላም፣ ለማንም አደላም፣ ግላዊ የሆነ ድርጅት ነው። እስራኤልም ደግሞ ኢራንም ከእስራኤል ጋር ብትሰራ ባትሰራ እስራኤል የምትተማመነውና ስራዋን የምታካሂደው በራሷ የስለላ መረጃዎች ድርጅቶችና አስፈላጊውን መረጃ ከራሳችን ከመከላከያ ኃይላችን በኩል መቀበሉ ነው ብዙውን ጊዜ ወደ እርምጃ ሊያደርስ የቻለው እንጂ የአቶሚክ ቦምብ ስላለ ብቻ አይደለም።
እንግዲህ ይህ ጦርነት ውጊያው በአጭር ጊዜ ውስጥ እንዲቆም ኢራን 30 ቢሊዮን ዶላር ከአሜሪካ ተሰጥቷታል የሚል መረጃ ወጥቷል እና ምን ያህል እውነት ነው? እስራኤል ይህን ታውቃለች? ለምንስ መስጠት አስፈለገ?
በመጀመሪያ እንግዲህ ወሬው እውነት ይሁን አይሁን እኛ አናውቅም።
ግን መረጃውን አይታችሁታል?
አባባሌ በሚዲያ የወጣውን ማለት ነው። አሁን አንተ እንደጠቀስከው በሚዲያ እስራኤል አይደለም የሰጠችው የተባለው ሚዲያው እንኳ አሜሪካ ነው። በአሜሪካ በኩል ስላለው እኛ የምናውቀው ነገር የለም። በእስራኤልም በኩል ደግሞ በዚህ የምታምንበት ጉዳይ አይደለም። ስለዚህ እኔ በአጭሩ ለማጠቃለል ወሬውን አንተ እንዳነበብከው በሚዲያ ሰምቻለሁ። ነገር ግን ይሄ ነገር እውነት ይሁን አይሁን አላውቅም፣ አይመስለኝም። ምክንያቱም አሜሪካ በዚህ አይነት መልክ ድለላ ውስጥ የምትገባ አይመስለኝም። አውሮፕላንን እና ቦምቧን ጭና አስፈላጊ ነው፣ አደገኛ ነው ላለችው ቦታ ላይ ከሶስቱም ቦታ ላይ እስራኤልን ረድታለች፣ አውድማለች። ይሄ ሁኔታ ይሄ ነው ግልጹ የሚታወቀው። ከዚህ በኋላ ድለላ ውስጥ መግባቱ ምን እንዳስፈለገ አይታየኝም። ከ60 ቀን በላይ እኮ ተቀምጠዋል ውይይት በሰላም ጉዳዩን ለመፍታት። አሜሪካኖች ኢራኖች በሰላም ችግሩን ለመፍታት እንዳልፈለጉና ዓላማቸው ወደኋላ እንዳይላሉ ካረጋገጡ በኋላ ነው እንግዲህ ከእስራኤል ጎን ተሰልፈው ይሄን አስጊ መሳሪያ እንዲጠፋ የተባበሩት።
ሌላው አምባሳደር፣ አሁን በማህበራዊ ሚዲያ ስከታተል በኢራንና በእስራኤል መካከል እንደዚሁም ደግሞ ኢራን እንግዲህ የተለያዩ ኃይሎችን ትደግፋለች በሚል በእስራኤል ትከሰሳለች እና እነ ሁቲዎችን፣ ሄዝቦላ እንደዚሁ ሐማስን ጨምሮ በመካከለኛው ምስራቅ የሚንቀሳቀሱ ኃይሎችን ትደግፋለች በሚል የተለያዩ ክሶች ይሰነዘራሉ እና በኢራንና በእስራኤል መካከል ውጥረት ወይም ደግሞ ውጊያ እንደዚህ አይነት ችግር ውስጥ በሚገቡበት ሰዓት ጉዳዩን የሃይማኖት ጦርነት ውጊያ አድርገው የሚወስዱ አካላትን በማህበራዊ ሚዲያዎች ያለው እና እዚህም ሀገር እንደው እዚህ ላይ ምን ይላሉ?
ይሄን ሁኔታ ወደ የሃይማኖት ግጭትና የሃይማኖት ጦርነት አድርጎ መውሰዱ የተሳሳተ አመለካከት ነው። ምክንያቱም የተሳሳተ ነው የምልበት ሁኔታ በታሪክ አንጻር የሄድን እንደሆነ በመጽሐፍ ቅዱስም ዘመን ወደኋላ እንኳ ብንሄድ የኢራን ሕዝብና የአይሁድ ሕዝብ ምንጊዜም ቢሆን ጠላትነት የለውም። እንዲያውም በቀድሞ በመጽሐፍ ቅዱሱ መሰረት የሄድን እንደሆነ እስራኤልን ወይም አይሁዳውያንን ጭቆና ያበዙባቸው ግብጾች በፈርዖን ዘመን፣ ከዚያም ናቡከደነጾር፣ ባቢሎናውያን በናቡከደነጾር መሪነት ቤተ መቅደሱን አፍርሰው የሰለሞን የሰራውን አይሁዳውያንን በግዞት ወደ ባቢሎን ወስደው ከዚያ በኋላ የሜዶንና የፋርስ መንግስት መጥቶ በቂሮስ በተባለው ንጉስ አይሁዳውያን ወደ ሀገራቸው እንዲመለሱ ነፃ የለቀቃቸውና ሁለተኛውንን ቤተ መቅደስ ኢየሩሳሌም ላይ እንደገና እንዲሰራ ከፍተኛ አስተዋጽኦ ያደረገ ቂሮስ የፋሪስ እና የሜዶን መንግስት መሪ የነበረ ንጉስ የነበረ በዛሬው በዘመናችን ኢራን የሚባለው ነው። ይሄ ነው። በዘመናዊ መልክ የሄድን እንደሆነ ደግሞ በ1948 እስራኤል እንደገና ከ2000 ዓመት ስደት በኋላ የእስራኤል ልጆች እንደገና ወደ ታሪካዊ ቦታ በመመለስ በተባበሩት መንግስታት እውቅና በማግኘት የእስራኤል መንግስት ከተመሰረተች በኋላ እውቅና ከሰጡ ሀገሮችና የዲፕሎማሲ ግንኙነት ካደረጉ የመጀመሪያ ሀገሮች ውስጥ አንዷ ኢራን ነበረች። ከኢራን ጋር እስከ 1979 ዓ.ም. ጥብቅ የሆነ የዲፕሎማሲ ግንኙነት በኢኮኖሚው፣ በወታደራዊው፣ በማንኛውም በኩል ጥብቅ የሆነ ወዳጅነት በሁለቱ ህዝቦች መካከል የቆየ ነው።
ይሄን ችግር ያመጣው ከ1979 ወዲህ ይሄ የእስላም አብዮት አድርገው አሁን ያለው አገዛዝ ስልጣን ከያዘበት ጊዜ አንስቶ ነው። ስለዚህ እስራኤል የዲሞክራሲ ሀገር ናት። ሁሉንም ሃይማኖት ክብር የምትሰጥ ናት። ከመካከለኛው ምስራቅ እኮ ዲሞክራሲያዊ የሆነች፣ ማንኛውም ሃይማኖት በነፃ፣ ማንኛውም ሰው ሃይማኖቱን እንትን የሚያደርግ፣ አምልኮ የሚያደርግ እንደፈለገው በሚያምነው መሰረት የሚያምንበት ቅዱስ ቦታዎች ተጠብቀው የሚገኙት እኮ ከመካከለኛው ምስራቅ እስራኤል ብቻ ናት። ስለዚህ የእስልምናም መነሻ የክርስትናም የጁዳይዝምም መነሻ እስራኤል እንደመሆኗ መጠን የሃይማኖት ነጻነት ያለች ናት። ለእስላምም ክብር የምትሰጥ ናት። ለክርስትናም ክብር የምትሰጥ ናት። መብትም የምትሰጥ ናት። የሃይማኖት ጦርነት ሊሆን አይችልም። በታሪክም አልነበረም ከኢራን ሕዝብ ጋር፣ አሁንም የለም። የጉርብትና ግጭትም የለንም። የመሬት ወሰድክብኝ ወሰድክብኝ የሚባል፣ ገፋኸኝ ገፋኸኝ የሚል የለም። 2000 ኪሎ ሜትር ርቀት ያለው ሌሎችን አገሮች አቋርጠው በሚሳኤል እነሱ ሲደበድቡን ሊያጠፉን ሲመኙ ይሄ ነው። ይሄን አጣፋ መመለስና አስጊ የሆኑትን ነገሮች ማውደም ይሄ ነው የጦርነቱ ዓላማ እንጂ ለብዙ ሺህ ዓመታት እኮ ከመጽሐፍ ቅዱስ ዘመን አንስቶ ቀደም ብዬ እንደጠቀስኩት ተዋዶ የኖረና ተረዳድቶ የኖረ ሕዝብ ነው እንጂ የሃይማኖት ጦርነት አይደለም።
ስለዚህ አሁን የአገዛዝ ለውጥ ከመጣ እስራኤልና ኢራን ወደ ቀደሙ ወዳጅነታቸው ይመለሱ ይሆን?
እንግዲህ መቼም ነቢያት ትንቢት መናገር ያስቸግራል። ነገር ግን አንድ ነገር ግን ግልጽ ነው። የአሁኑ መንግስት ለእስራኤል ጠላት ነው። ስለዚህ ከአሁኑ መንግስት ጋራም እኮ የኒውክለር ቦምብ ለመስራትና እስራኤልን ለማጥፋት ያለንን ዓላማ ትተናል። የተሳሳተ መንገድ ነበረ። ከዚያ ተመልሰናል። መሳሪያም እስራኤልን ለማጥፋት የምናመርተውንም ሁሉ ትተናል። ከእስራኤል ጋር ዲፕሎማሲ ማግኘት መገናኘት እንፈልጋለን ካሉ ለምን ገና ብዙ ጊዜ እንቆያለን? ነገ ማልዳም ሊሆን ይችላል። ይሄ የእነሱ ውሳኔ ነው። ያንን እስራኤል ምንጊዜም ቢሆን እጇን ለሰላም ማንኛውንም ኢራንንም ጨምሮ ሌሎችንም መሳሪያችሁን ተው፣ እኛ እናጥፋ የምትሉትን ህልማችሁን ተውት፣ በጋራ እንኑር፣ በጉርብትና እንኑር፣ አብረን እንበልጽግ፣ የእኛን ልምድ እናካፍላችሁ፣ እኛም ከእናንተ ልምድ እንካፈል፣ በጋራ ለሰው ልጆች ነፃ የሆነ የሰላም አየር ተንፍሶ የሚኖርበት ዓለም እንፍጠር። አካባቢያችን እንደዚያ እንፍጠር። አገራችን እንደዚያ ይሁን። ሁለቱም ህዝቦች ሌሎችም በመካከለኛው ምስራቅ ያሉ በሙሉ በንግድም በልማቱም በሁሉም በመተባበር ችግርን አስወግደን ብልጽግናን አንግሰን በጋራ እንሂድ ብላ የምታምን ሀገር ናት እስራኤል። ለዚህ ደግሞ ብዙ ጊዜ ጦርነት የመዘዙባት በ1949፣ በ1967፣ በ1973 እነ ግብፅ፣ እነ ዮርዳኖስ ጦርነት በቃን፣ ጉርብትናና ሰላም ያስፈልገናል ብለው ዲፕሎማሲ ግንኙነታቸውን አድርገው የጉርብትና ኑሮ እየኖርነን ያለን። ነገ ማልዳ ሊባኖንም ማድረግ ይቻላል፣ ሶሪያም ማድረግ ይቻላል፣ ኢራቅም ማድረግ ይቻላል፣ ኢራንም፣ ሳውዲ አረቢያም፣ የተባበሩት አረብ ኤሜሬት ወዳጅ ነን፣ ባህሬን ወዳጅ ነን፣ ሞሮኮ፣ ሌሎችም ሀገሮች በእስያም ውስጥ የእስላም ሀገሮች ብዙ ከእስራኤል ጋር አሁን እየሰራን ነው። እና እስራኤል ሃይማኖት አይደለም ችግሯ፣ ወይም ደግሞ የሌላ ጠብ አይደለም። እናጥፋ ብለው ለሚመጡ ግን መከላከል ግዴታዋ ነው። ያለበለዚያ መኖር አትችልም። በሁሉም ጦርነት በጥቅምት 7ም ሁሉም እስራኤል ነው የተደፈረችው። በእስራኤል ነው የሚዘምቱባት። እሷ የምታደርገው ህልውናዋን ለመጠበቅ መከላከል ነው እንጂ ለሰላም እጇን ዘርግታለች።
መልካም አምባሳደር፣ እያጠናቀቅን ነው። ወደ ጋዛው ጦርነት እንመለስ። እንግዲህ ለዚህ ሁሉ ጣጣ የጥቅምት 7ቱ እስራኤል ላይ የተፈጸመው ጥቃት ይመስለኛል አሁን ላለው የእስራኤልና የኢራን ውዝግብ ማለት ነው። የጋዛው ጦርነት በምን ደረጃ ላይ ይገኛል? ምክንያቱም ከሰሞኑ በእስራኤል በኩልም ወታደሮች ስለመገደላቸው እየተነገረ ነበረ። እንደዚሁም ደግሞ የፍልስጤም ባለስልጣናትም የተለያዩ በርካታ ንጹሐን ዜጎች እየተገደሉ ነው የሚል መረጃ እየወጣ ስለሆነ በምን ደረጃ ላይ ይገኛል? የተኩስ አቁም ስምምነትም ሂደቱ እንደዚሁ እየተገፋ ያለበት ሁኔታ እንዳለ እንደዚሁ እያነበብኩ ነበርና በኳታር ላይ እንደዚሁ ዶሃ ላይ የተለያዩ ጥረቶች እየተደረጉ ነውና ምን ደረጃ ላይ ይገኛል?
አዎ፣ እንግዲህ ጥቅምት 7 እንደሚታወቀው ከናዚ ጀርመኒ በኋላ በእስራኤል ላይ የተደረገ ጭፍጨፋ፣ ግፍ፣ ንጹሐን ዜጎች ሁሉ የታረዱበት፣ የተቃጠሉበት፣ ከነ ቢጃማቸው ወደ ጋዛ ታግተው የሄዱበት አሰቃቂ ቀን ነው። በዚያም ቀን ደግሞ የተፈጸሙ ኢሰብአዊ የሆኑ ነገሮች አሉ። አሁን ሪፖርቶቹ የተባበሩት መንግስታት በወጣው ሪፖርት በዚያም ላይ እንደሚያሳየው ሐማስ ሴቶችን በግድ፣ ሴቶችን ያኔ ደፍረው ሰብአዊ ባልሆነ መንገድ እዚያ በኋላ ደግሞ ለምስክር እንዳይቀሩ ይገሏቸዋል። ደፍረው ይገሏቸዋል። አግተውም ወሰዳቸው። ይህን የመሰለ ኢሰብአዊ የሆነ ጭካኔ የፈጸሙ ነው። ሕፃናትም ሽማግሌዎችን ከነ ህይወታቸው ነው ያቃጠሏቸው። በዚህ ወቅት ላይ እስራኤል ወዲያውኑ መከላከያ ኃይሏን አላገባችም። እነዚህ 251 ታግተው የሄዱትን መልሱልን የሚል ሽምግልና ነበር የተጀመረው። ግን ሐማስ አሻፈረኝ አለ። ከዚህ በኋላ ሶስት ዓላማዎችን በመያዝ መከላከያ ኃይላችን ወደ ጋዛ ገባ። አንደኛ የታገቱትን ማስመለስ፣ በሁለተኛ ደረጃ ሐማስ ለወደፊቱም አስጊ ስለሚሆን የሐማስን ወታደራዊም ሆነ መንግስታዊ ስልጣኑን መዋቅሩን መደምሰስ፣ በሶስተኛ ደረጃ ደግሞ ለወደፊቱ አስተማማኝ የሆነ የደቡቡን ክፍል የእስራኤልን ዜጎች ደህንነት የሚጠብቅ መርሆ መዘርጋት። በእነዚህ ሶስት ዓላማዎች ላይ ነው ውትድርናው ወታደሩ መከላከያ ኃይሉ የገባ። በዚህ ሂደት ላይ እንግዲህ ብዙ ወታደሮችም የእስራኤል ሙተዋል። በሐማስም በኩል መሪዎቻቸውን ብዙ አጥተዋል። ከዚህ መካከልም ደግሞ በስህተትም ደግሞ በወታደሩ ሰለባ፣ በጦርነቱ መካከል ሰለባ የሆኑ ንጹሐንም እንደሚጎዱ የታወቀ ነገር ነው። ነገር ግን እስራኤል ንጹሐን እንዳይጎዱ ብዙ እርምጃዎችን ወስዳለች። ሌላ መከላከያ ኃይል አድርጎት የማይታወቀው በፓምፕሌት በመጻፍ በአረበኛ ቋንቋ እዚህ ቦታ ላይ ሽብር ፈጣሪዎችና መሳሪያቸው አለ፣ እነሱ ስለሆነ ኢላማችን፣ እነሱን ስለሆነ የምናወድመው፣ እዚህ አካባቢ ወግዱ እያሉ አስቀድሞ ያስጠነቅቃል። ይሄ መቼም በጦርነት ጊዜ ሌላ መከላከያ ኃይል በታሪክ ውስጥ ያላየነው ነው። ከዚያም ባሻገር ደግሞ በቀን ከ600 ያላነሱ የጭነት መኪናዎች ምግብ፣ ውሃ፣ መድኃኒት፣ ነዳጅ በመያዝ በየቀኑ ወደ ጋዛ በመግባት ንጹሐን እንዳይቸገሩ፣ ነገር ግን ያንን እርዳታ ሐማስ ጠልፎ በመውሰድ እንደገና በውድ እየሸጠ መሳሪያ እየገዛ ጦርነቱን እስካሁን ድረስ ይቀጥላል ማለት ነው። ስለዚህ በዓላማ ደረጃ በዓላማዎች ተሳክተዋል ወይ በሚለው ሁኔታ ላይ የሄድን እንደሆነ እስካሁንም 50 የሚሆኑ የእስራኤል ዜጋዎች እንደታገቱ ነው ያሉት። በጣም ኢሰብአዊ በሆነ ሁኔታ ጋዛ ውስጥ ይገኛሉ። በሁለተኛ ደረጃ ሐማስ ተደምስሷል ወይ? አልተደመሰሰም። አሁንም ሐማስ ኃይል አለው። ይሄው ወታደሮቻችን እያደፈጠ ቦምብ እየጣሉ እየገደሉ ናቸው። በሶስተኛ ደረጃ እነዚህ ሁለቱ ካልተሟሉ ሶስተኛው ደረጃ ሐማስ ካልተደመሰሰና ወይም አዛን ለቆ ካልወጣ አስተማማኝ የወደፊት ደህንነት መርሆ መጣል አይቻልም ማለት ነው።
እና እነዚህ ዓላማዎች እስኪሳኩ ድረስ ጦርነቱ ይቀጥላል። ነገር ግን አሁን ጠቅላይ ሚኒስትራችንም በአሜሪካ በዋሽንግተን ነው የሚገኙት። ከፕሬዚዳንት ትራምፕ ጋር ውይይት የሚያደርጉትና የሚወያዩበት ዋናው አንዱ አጀንዳ እንዴት የተጠለፉት ወይም የታገቱትን ማስለቀቅ እንደሚቻልና ሐማስስ ከጋዛ ስልጣኑ እንዳይኖረው፣ ኃይል እንዳይኖረው እንዴት ማድረግ ይቻላል። ይሄ ሁኔታ እንግዲህ እስከማውቀው ድረስ፣ እስካሁኗ ሰዓት ድረስ ተደራዳሪ ወኪሎቻችንም የእኛም የእስራኤል ወደ ኳታር ሂደዋል። ከዚያ ኳታር ላይ በግብፅ፣ በኳታርና በአሜሪካ አሸማጋይነት በጋዛ ያለውን ሁኔታ ለመቋጨት ጥረት እየተደረገ ነው። እስራኤል ምንጊዜም ቢሆን ሰዎች ይለቀቁ፣ ሐማስ ይወገድ፣ በዚህ ሁኔታ ላይ ጦርነቱ ሊያበቃ ይችላል። ይሄን ግልጽ አድርጋ በአሸማጋዮች የቀረበውን ሀሳብ ሙሉ በሙሉ ተቀብላ ድርድሩ ተጀምሯል። ስለዚህ ምንጊዜም ቢሆን አሻፈረኝ ባዩ፣ አልስማማም ባዩ፣ ጠብጫሪው ጀማሪውም ሐማስ ስለሆነ ሐማስ ከተስማማ፣ ከለቀቀ ነገ አዛ በአዛውያን እየተመሩ የሰላም የጉርብትና ኑሯችን መኖር እንችላለን ማለት ነው።
አምባሳደር፣ ከዚህ ከሰብአዊ መብት ጥሰት ጋር ተያይዞ በፍልስጤም ባለስልጣናት እንደዚሁም ደግሞ በዓለም አቀፍ ተቋማት የሚነሳ አንድ ክስ አለ። የእስራኤል ጦር በንጹሐን ላይ ሰብአዊ ጥሰት ይፈጽማል በሚልና የእስራኤል ባለስልጣናትም ከዚህ ቀደም ይህንን የሚያደርግ አካላት ላይ እርምጃ እንደሚወስድ እንግዲህ ሲገልጽ ነበርና ምናልባት የተወሰደ እርምጃ በተጨባጭ?
ወሳጁ ማን ነው? እዚያው ጋዛ ውስጥ ያሉ የተለያዩ ክፍሎች ናቸው።
አይ፣ የእስራኤል ጦር ወታደሮች።
እስራኤል ጥንቃቄ ነው። ምንጊዜም ቢሆን እስራኤል ጥንቃቄ ነው የሚደረግ። ስህተት እንኳ ቢፈጠር አጣሪ ኮሚቴ ተቋቁሞ ወዲያውኑ ከዚያ ስህተት ተምሮ ለወደፊቱ የማይደገምበትን ሁኔታ ጥረት የሚያደርግ መከላከያ ክፍል ነው። በጦርነት ጊዜ ሌሎች ይሄ ጦርነት እኮ አንድ ዓመት ተኩል በላይ የሚወስድ አልነበረም። በአጭር ጊዜ ውስጥ የሚያልቅ ነው የነበረ። ግን እስራኤል ይህን ያላደረገችበት ምክንያት ሁለት ምክንያቶች አሉ። አንደኛ የተጠለፉ ዜጎቿ፣ የታገቱ ዜጎቿ ከዚያ ስላሉ ከባድ ወታደራዊ ኃይል ከመጠቀም እነሱም ሊጎዱ ይችላሉ። በሌላ በኩል ደግሞ ንጹሐን ዜጎች በሰብአዊነት ደረጃ ምንም ብዙ ሕዝብ ሐማስን የሚደግፍ ቢሆንም ያልታጠቀን መሳሪያን ያላዘን የእስራኤል መከላከያ አይነካም። ስለዚህ አስቀድሞ ልቀቁ ይሄን ቦታ ተብሎ ይነገራል። ልቀቁ ተብሎ በአረበኛ ቋንቋ ሲበተን እኮ ሐማስ ያን ወረቀት እንደሚያነበው ግልጽ ነው። እነሱ ያን መሳሪያ ከዚህ ቦታ ልቀቁ ሲባል ካለበት አንስተው ወደ ሌላ እንደሚቀይሩት እነሱም ደግሞ ቦታ እንደሚቀይሩ ይሄ እኮ መከላከያው ያውቃል። ነገር ግን ንጹሐን ከሚሞቱ በአንድ ወር የሚያልቀው ጦርነት ለረጅም ጊዜ ይሁን በሚል ሁኔታ ነው ወታደሮቿም እንኳ መስዋዕት የሚሆኑት፣ የእስራኤል ወታደሮች መስዋዕት የሚሆኑት ንጹሐን ሰዎች እንዳይጎዱ በማለት ነው እንጂ ቀጥታ በከባድ መሳሪያ ምን ነው ሌሎች ሀገሮች ከሌ ከሌ ባልልም ሌሎች ሀገሮች የወሰዱትን እርምጃ እኮ እናውቃለን። በኢሲያም ሆነ በአውሮፓም ሆነ በጦርነት ጊዜ የወሰዱትን ከባድ እርምጃ እናውቃለን። ነገር ግን በዚያ ላይ ብዙ ንጹሐን አልቀዋል። ያ ነገር የእስራኤል መከላከያ ይህን ማድረግ አይፈልግም። የእስራኤል መከላከያ ኃይል በዓለም ውስጥ ካሉ የመከላከያ ኃይሎች በጣም ሰብአዊ የሆነና የሰው ልጆችን መብት የሚያከብር፣ ለሰው ልጆች መብት ከፍተኛ ጥንቃቄ የሚያደርግ መከላከያ ኃይል የእስራኤል መከላከያ ኃይል ነው።
መልካም፣ ወደ መጨረሻው ጥያቄ ልምጣ አምባሳደር። ከዚሁ እንግዲህ መካከለኛው ምስራቅ ያለው ውጥረት በተለይም ከዚህ ከሁቲዎች ጋር ተያይዞ አሁንም እንደዚሁ እንደቀጠለ ነው፣ በእስራኤልና በየመን ሁቲዎች መካከል ያለው ማለት ነው። ሁቲዎች አሁንም ወደ እስራኤል የተለያዩ ሚሳኤልና ሮኬቶችን እያስወነጨፉ ነው። እስራኤል ደግሞ ከሰሞኑ አዲስ ዘመቻ በየመን ሁቲዎች ላይ እንደጀመረች ታውቋል። እና እንደው ይቀጥላል ይህ ዘመቻ፣ ምንድን ነው ግቧ?
አዎ፣ እንግዲህ የሁቲን ሁኔታ ስንመለከተው ሁቲሞች ደንበር የለንም፣ ጎረቤት አይደለንም፣ ደንበር አልወሰድንባቸውም፣ ንግዳቸውን አልተወዳደርናቸውም፣ የኢኮኖሚ የምጣኔ ሀብታቸውንን ጉዳት አላደረስንባቸውም። እነሱ የኢራንን ዓላማ ለማሳካት ሲሉ ከኢራን በሚሰጣቸው ሚሳኤል ይወረውራሉ ወደ እስራኤል። ለምን? እስራኤል ምን አድርጋቸው ነው የሚወረውሩት? Okay፣ አዛን እንረዳለን፣ ሂዝባላን እንረዳለን፣ ኢራንን፣ ሁሉም የኢራን ተላኪዎች ናቸው። ስለዚህ እስራኤል የሚነካትን ሁሉ፣ ለህልውናዋና ለዜጎቿ ሉዓላዊነቷን የሚደፍር ሁሉ ቅጣቱን ያገኛል። ስለዚህ እስራኤል እየተመታች በትዕግስት የምታሳልፋቸው ጊዜዎች አሉ። ነገር ግን ደግሞ የህልውና ጉዳይ ስለሆነ የዜጎች ሁቲም እኮ ሲወረውሩ በሙሉ እስራኤል ወደ መጠለያ ነው የሚገባው። በሌሊት ከምኝታቸው ተነስቶ ወደ ሌላ ወደ መጠለያ ይከዳል። በስራ ጊዜ ስራውን አቋርጦ ለምን? ምን አድርገናቸው ነው? ምን ወሰድንባቸው? ይሄ ስለዚህ እስራኤል አልጫረችም፣ አልጀመረችም ከነሱ ጋር። የጀመሩ እነሱ ናቸው። ልክ ሂዝባላ እንደተቀጣው፣ ሐማስ እንደተቀጣው፣ ሌሎችም የሞከሩ ሚሊሻዎች እንደተቀጡት ሁቲም ደግሞ ይቀጣሉ። እስራኤል ከመቅጣት፣ እስራኤል ሁቲምን ከመደምሰስ ወደኋላ አትልም። ካረፉ ግን እነሱ ሚሳኤል ካላኩ ግን እስራኤልም አትልክም። ይሄ ግልጽ ነው። እነሱ ካቆሙ፣ እነሱ እስራኤልን ካልነኩ ለእስራኤል ምንም የሆነ ጥቅም የላትም። ምንም የሆነ ጠብጫሪነት የላትም። ኢራንም ላይ እኮ የዘመተችው ከብዙ ዲፕሎማቲክ በኋላ ነው፣ ለህልውናዋ ሲያሰጋ እንጂ እስራኤል ሰላም ፈላጊ ሀገር ናት። ሁቲዎችም ነገ ማልዳ ይሄን ነገር ሊተው ይችላሉ። ከእስራኤል ጋራም ሰላም ሊሆኑ ይችላሉ። እና የሚያቆመው እነሱ ሲያቆሙ ነው።
በሰሞኑ የዚህ ቀይ ባህር ላይ በተፈጸመ ጥቃት፣ በሁቲዎች በኩል በተፈጸመ ጥቃት አንድ መርከብ መስጠሟ ሲነገር ነበርና ይሄ ከእስራኤል ጋር ግንኙነት ያላት እች መርከብ?
እንግዲህ እኔ ወደ ውስጥ ዝርዝር ውስጥ መግባት አልችልም። ዋናው ነገር ግን እነሱ እንደ አርአያ አድርገው የሚወስዱባትና የሚመኩበት ሁኔታ ነው። እንግዲህ በወታደራዊ ሂደትም ውስጥ ደግሞ ሌላም አገልግሎት ሊኖር ይችላል። ስለዚህ ማንኛውም የሁቲም ንብረት በሆነ ላይ ጥቃት ማድረስ ይሄ ራሱ ሁቲሞችን መቅጣት ስለሆነ፣ ከነዚህም ዓላማዎች አንዱ እሱ ስለሆነ ይህን ሊሆን ችሏል። ግን ውስጥ እንትኑን ግን
ሁቲዎች ናቸው ፈጸምን ያሉት ከእስራኤል ጋር ግንኙነት አላት በተባለች መርከብ ላይ።
እሱማ በሁል ጊዜ እንዲያ ነው የሚያደርጉት። በዚህ ምክንያት የዓለምን ኢኮኖሚ ችግር ላይ እየጣሉት ነው። የእስራኤልን ብቻ ሳይሆን የግብፅን Suez Canal ሁሉ እያመከኑት ነው። ስለዚህ በዚያ የሚያልፈው ሁሉ የእስራኤል መርከብ አይደለም። በዚያ የሚያልፈው የአሜሪካም የአውሮፓም፣ ምክንያቱም ከሩቅ ምስራቅ አገሮች ከጃፓንም ሆነ ከቻይና እንደነዚህ ከመሳሰሉ ሀገሮች የሚሄዱት የንግድ ሸቀጣ ሸቀጦች በቀይ ባህር በኩል አድርጎ የሚሄደው በጣም ርካሽ ነው፣ አጭር ነው ጉዞውም። በዚህ ምክንያት ቀይ ባህር ይመረጣል። ለዚህ ሁኔታ ላይ እንቅፋት ሆነዋል። ስለዚህ አሁን የሚያልፈው ሁሉ የእስራኤል ነው እያሉ ይጎዳሉ። የእስራኤልንም አልጎዱም ማለት አይደለም፣ ጎድተዋል። ነገር ግን አጣፋ የሚያስወስድበት አንዱም ምክንያት የእስራኤልን ሉዓላዊነት በሚሳኤል ደፍረዋል። የእስራኤልን ዜጎች በየጊዜው ሚሳኤል እየወረወሩ እረፍት ነስተዋል። የእስራኤል የአየር መከላከያ ኃይል ባይኖር ኑሮ ብዙ ጉዳት ያደርሱ ነበረ። ስለዚህ እነዚህ ሰዎች በኢኮኖሚው በኩል ለእስራኤል ብቻ አይደለም፣ ለዓለም ጭምርት ነው ጉዳት ያመጡት። እና በዚህ ሁኔታ ላይ መቀጣት አለባቸው። እስራኤል አጣፋውን መመለስ አለባት። መብቷን ሉዓላዊነቷን ለማስጠበቅ ይሄ ነው። የኢኮኖሚም ቢሆን እኮ ሉዓላዊነቷን ማስጠበቅ አንድ ሀገር ግዴታዋ ነው። ምክንያቱም መርከቦቿ የንግድን ሁኔታ ካላስተላለፉ የንግድ የኢኮኖሚ ሁኔታ ሊያድግ አይችልም። ቀይ ባህር ነፃ መሆን አለበት። ቀይ ባህር የሰው ልጆች የሚበለጽጉበትና ዓለም የሚገናኝበት፣ እውቀት የሚገባይበት፣ ንብረት የሚገባይበት የሰላም ቦታ፣ የሰላም አቅጣጫ፣ የሰላም ባህር መሆን አለበት እንጂ የሽብር ፈጣሪዎች እንደነ ሁቲም የመሳሰሉት በዓለም ኢኮኖሚ ላይም በእስራኤልም ላይ ጉዳት ማድረስ አይገባቸው።
መልካም አምባሳደር፣ የመጨረሻ ጥያቄ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተን ይገኛሉ። ቀደም ብለው እርስዎም አንስተዋልና እዛ በነበራቸው ቆይታ ንግግር ሲያደርጉ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዓለም የሰላም ኖቤል ተሸላሚ ሊሆኑ ይገባል ሲሉ ተናግረዋል። እና ለየትኛው ስራቸው ነው ትራምፕ እስራኤል ይህንን ሀሳብ ያቀረበችው?
እንግዲህ በመሰረቱ በዓለማችን ውስጥ የ Nobel Prize የማግኘት ሁኔታ በየሀገራት recommendation ይሰጣል። ዶናልድ ትራምፕ ለእስራኤል ስንመለከተው ትልቅ ባለውለታችን ናቸው። አንደኛ በመጀመሪያ ጊዜያቸው በመጀመሪያ የአገዛዝ ዘመናቸው ላይ ታሪካዊ የሆኑ ስራዎችን ሰርተዋል። ኢየሩሳሌም የማትከፈል አንድ ሁና የምትኖር ዘላለማዊት የእስራኤል ዋና ከተማ መሆኗን እውቅና በመስጠት የአሜሪካን ኤምባሲ ከተላቪቭ ወደ ኢየሩሳሌም ያስተላለፉ ትልቅ ታሪካዊ ስራን የሰሩ ናቸው። ሁለተኛ ነገር ደግሞ የጎላን ኮረብታዎችም ደግሞ እንደዚህው የእስራኤል አካል ናቸው በማለት ከአሁን በፊት የአሜሪካን ፕሬዚዳንቶች ያልወሰኑትን ውሳኔ ይሄን ታሪካዊ ሁኔታ እውቅና ሰጥተዋል። በሶስተኛ ደረጃ ደግሞ የተመለከትን እንደሆነ የአብርሃም agreement ወይም ደግሞ ስምምነት በሚል የአረብ ሀገሮችና እስራኤል ሰላም እንዲፈጥሩ ከፍተኛ ጥረት አድርገው ታሪካዊ ስራ ሰርተዋል። ከተባበሩት አረብ ኤሚሬት ጋራ የጸና ወዳጅነት ከእስራኤል ጋር እንዲሆን አድርገዋል። ከባህሬን፣ ከሞሮኮ እንደነዚህ ካሉ አገሮች ጋራ ያ በዛን ጊዜ የተገነባው በሳቸው ጊዜ ሰላሙ ዛሬ በእነዚህ ሀገሮች ላይ ከፍተኛ የኢኮኖሚ፣ የፖለቲካ፣ የዲፕሎማሲ፣ የደህንነት ትብብር በማድረግ ይገኛሉ ማለት ነው። እንደገናም ከሳውዲ አረቢያም እና ከሌሎችም ሀገሮች ጋር ለማድረግ ከፍተኛ ጥረት በማድረግ ላይ ናቸው። በፊተኛው አድርገው ነበር፣ አልተሳካም። በአሁኑ ዘመናቸው ምናልባት ይሳካል ብለን እናምናለን። ከሊባኖንም ጋር፣ ከሶሪያም ጋር፣ ከኢራቅም ጋር በጠቅላላ ሰላም ከእስራኤል ጋር ካልፈጠሩ የጎረቤት ሀገሮችም ሆነ በእስያም በኩል ያሉ አገሮች ከእስራኤል ጋር ወዳጅነት እንዲሆኑና ሰላም የሆነ መንገድ እንዲሆኑ የሚጥሩ የሰላም የሚወዱ ፕሬዚዳንት ናቸው።
ስለዚህ ለእስራኤል ጥሩ ስራ ስለሰሩ ነው ቤንያሚን ኔታንያሁ ያቀረቧቸው፣ እጩ ያደረጓቸው ማለት ነው።
እንግዲህ ይኸውልህ ቢንያሚን ኔታንያሁ የእስራኤል ጠቅላይ ሚኒስትር ናቸው። የእስራኤል ጠቅላይ ሚኒስትር እንደመሆናቸው መጠን መጀመሪያ ለሀገራቸውና ለሕዝባቸው ነው ቅድሚያ የሚሰጡ ማንኛውም ጠቅላይ ሚኒስትር። እና ዶናልድ ትራምፕ አሁንም ደግሞ በ12ቱ ቀን በኢራን ላይ በተደረገው ወታደራዊ ዘመቻ ላይ ደግሞ ታሪካዊ የሆነ የመጀመሪያው ፕሬዚዳንት የአሜሪካን መከላከያ ኃይል ከእስራኤል ጎን እንዲሰለፍ እና ይሄን ለእስራኤል አስጊ የሆነውንን መሳሪያ ለማውደም ውሳኔ አስተላልፈው የአሜሪካን መከላከያ የላኩ ደግሞ እሳቸው ናቸው።
ያው የሰላም ሽልማት ይገባቸዋል ስላሉ፣ ብዙ ጊዜ ደግሞ የሰላም ሽልማት ኖቤል የሚሰጠው ጦርነትን ላስቆሙ፣ ግጭቶችን ለፈቱ መሪዎችና ትላልቅ ግለሰቦች ነው እና እንደው አይጋጭም ወይ?
አንደኛ አይጋጭም። የማይጋጭበት ምክንያት ምንድን ነው? የኒውክለሩን ማምረቻ ማውደም እኮ የዓለምን ሰላም መጠበቅ ማለት ነው። የእስራኤልን ብቻ ሳይሆን ያ ኒውክለር መሳሪያ ለአካባቢው፣ ለመካከለኛው ምስራቅም፣ ለአውሮፓም፣ ለአሜሪካም፣ ለአፍሪካም፣ ለእስያም የሚያሰጋ ነው።
ግን ራሳቸው አላቸው።
ስለዚህ እንደ በዲሞክራሲ መልክ ያለና ኃላፊነት ያለባቸው አገሮች እንዳሉ ይታወቃል። ግን እንደ ኢራን ያሉ እኮ ሌሎች እኮ እስራኤል እናጠፋለን ብለው አይዝቱም፣ ወይም አሜሪካ እናጠፋለን ብለው አይዝቱም። ሞት ለአሜሪካ፣ ሞት ለእስራኤል፣ አሜሪካ ትልቁ ሰይጣን፣ እስራኤል ትንሹ ሰይጣን ብለው አይዝቱም። ሌሎች ሀገሮች እናጠፋለን ብለው አይፎክሩም። ስለዚህ የኢራን እኮ በግልጽ እናጠፋለን፣ ይሄን የምንሰራው እስራኤልን ለማውደም ነው ብለው ነው እንትን የሚሉት። እና እኔ እንደማምነው ከሆነና ሽልማት እንዲሰጣቸው ጠቅላይ ሚኒስትራችን ይህን ሀሳብ ማቅረባቸው በእስራኤል መንግስት ስም ትክክለኛ ናቸው ብዬ ነው የማምነው። የሰላም ፕሬዚዳንት መሆናቸውን የሚታየው አንደኛ ቀደም ብዬ ጠቀስኳቸው ሰላም መስርተዋል። በሁለተኛ ደረጃ ደግሞ አሁን ባለፈው እንኳ በፓኪስታንና በህንድ መካከል ተጀምሮ የነበረው አደገኛ ሁኔታ በሰላም እንዲያበቃና እንዲቋጭ አድርገዋል። ስለዚህ ቅድሚያ የሚሰጡት ከኢራንም እኮ ከእስራኤል ከመምታቷ በፊት፣ ከመዝመቷ በፊት እኮ የ61 ቀን ስምምነት ጊዜ ሰጥተዋል። እንስማማ ብለዋል። ወኪሎች እኮ ብዙ ጊዜ ተቀምጠዋል በዚህ ሁኔታ ላይ። ስለዚህ መጀመሪያ ለሰላም የጣሩ ሰው ናቸው፣ ከእስራኤልን ከመርዳታቸው በፊት ማለት ነው። አሁንም ደግሞ የተያዘው ሂደት ደግሞ ከሊባኖን ጋርም፣ ከሶሪያ ጋርም፣ ከሌሎች ሀገሮችም፣ ከነ ሳውዲ አረቢያም ጋር፣ ከነ ካታር፣ ከነ ኩዌት፣ ከነዚህ ሀገሮች ጋርም ሰላም ለመመስረት እሳቸው በፕሬዚዳንትነታቸው እየሰሩ ናቸው። መጀመሪያ ለሰላም እየጣሩ ናቸው እና ለሰላም የሚጥሩ ስለሆነ የሰላሙ ሽልማት ይገባቸዋል በሚል ሁኔታ ነው እንግዲህ ጠቅላይ ሚኒስትራችን ይህን ድጋፍ የሰጡት።
መልካም፣ እጅግ አድርጌ አመሰግናለሁ አምባሳደር። በእኔ በኩል ጨርሻለሁ። መልእክት ካለት ይቀበል።
እንግዲህ በመሰረቱ እስራኤል ምንጊዜም ቢሆን ለሰላም የቆመች ሀገር ናት። ከመጀመሪያ አንስቶ፣ ከተጀመረችበት ጊዜ አንስቶ፣ ከ1949 አንስቶ እስካሁኑ እስካለንበት ወቅት ድረስ ስንመለከተው እስራኤል ሕልውናዋን የሚያሰጉ ጠላቶቿ ነው የሚነሱ፣ ያንን ትከላከላለች እንጂ ጠብጫሪ አይደለችም። አሁንም ቢሆን ለሰላም ነው እስራኤል የሚሰራው፣ ኢራንንም ጨምሮ። ነገ ሰላም ማድረግ ይቻላል። በሁለቱ ህዝቦች መካከል፣ በሁለቱ ሀገሮች መካከል እንደ ድሮው የቀድሞውን የሰላምና የዲፕሎማሲም ግንኙነት መመለስ የሚቻልበት ሁኔታ ነው። ለሌሎችም የኢራን ተላላኪዎች ልብ ይስጣችሁ፣ በሰላም እንተባበር። ምንጊዜም ቢሆን በግራ ቀኝ ጎን በጦርነት ክሳራ ነው ያለ። በሰላም ግን ማትረፍ አለ፣ መበልጸግ አለ፣ ማደግ አለ እና በጋራ እንስራ፣ በጋራ እንደግ፣ በጋራ እንበልጽግ ነው የምትለው እስራኤል።
መልካም። በኢትዮጵያ የእስራኤል አምባሳደር እጅግ የተከበሩ አምባሳደር ዶክተር አብርሃም ንጉሴ በድጋሚ እንግዳ ሆነው ሰፋ ያለ ውይይት ስለሰጡን ስላደረግን በጣም ደስተኛ ነኝ። አመሰግናለሁ። ረጅም እድሜ ከጤንነት ጋር እመኝሎታለሁ።
አመሰግናለሁ።